الشيطان الرجيم. هو الذي يريكم آياته وينزل لكم من السماء رزقا وما يتذكر إلا من ينيب. فادعوا الله مخلصين له الدين ولو كره الكافرون. رفيع الدرجات ذو العرش يلقي الروح من أمره على من يشاء من عباده لينذر يوم التلاق. يوم هم بارزون لا يخفى على الله منهم شيء. لمن الملك اليوم؟ لله الواحد القهار. اليوم تجزى كل نفس بما كسبت لا ظلم اليوم. إن الله سريع الحساب. وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين. ما للظالمين من حميم ولا شفيع يطاع. يعلم خائنة الأعين وما تخفي الصدور.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እና አላህ Subhanahu Wa Ta'ala ከተለያየ አቅጣጫ የተውሂድና የሽርክን ሁኔታ በማመሳከርና በማገናዘብ እያስተማረን ነው ያለው ማለት ነው። ከዚህ ቀጥሎ ደግሞ ስለ እርሱና ስለ ጸጋው፣ ስለ ስጦታው፣ ስለ ችሮታው ያስገነዝበናል። ሁወ الذي አላህ الواحد الكبير المتعال የተባለው ማን ነው የምትሉ ከሆናችሁ ራሴን ማስተዋወቅ ይኖርብኝ ይሆናል ይላል። ሁወ الذي አላህ الواحد القهار ማለት ያ ነው። ዩሪኩም አያቲህ የተለያዩ ተአምሮችን ምልክቶችን የሚያሳያችሁ የሆነው ጌታ ነው ይላል። እና አያቶቹ ስፍር ቁጥር የላቸውም። እናንተ ግን ከመብዛታቸው የተነሳ እረስታችኋቸዋል፣ ዘንግታችኋቸዋል። ለምሳሌ ሌሊት ታምር አይደለም? ዓለምን በሙሉ ዳር እስከ ዳር በጨለማ ጸጥ ሲያረጋት ይሄ ታላቅ ታምር ነው። ይሄንን ጨለማ ማን ነው ያመጣው? ንጋት ሲመጣ ደግሞ ይሄን የመሰለ ብርሃን በአለም ላይ አንዴ ዳር እስከ ዳር የሚያንጸባርቀው ማን ነው? ይሄንን የመሳሰሉ ታምሮችን እያፈራረኩኝ እያሳየኋችሁ ነው። የኔን ማንነት በዚህ በስራ ውጤቴ ልታውቁ ይገባችኋል ይላል ማለት ነው። ወዩነዚሉ ሚነ ሰማይ ሪዝቃ እና ከወደ ሰማይ ደግሞ ሲሳያችሁን በየጊዜው ያወርድላችኋል አይደለም እንደ ይላል። ማን ነው ሲሳይ የሚሰጥህ? በአሁኑ ጊዜ ዓለማችን በልጽጋለች፣ በኢንዱስትሪ ማሻአላህ አድጋለች፣ ተመንድጋለች ይባላል። ምንጩ ማን ነው? ኢንዱስትሪ ነው የሚያኖርህ? ዝናብ ነው እኮ። የኢኮኖሚ ምንጭ በሙሉ ዝናብ ብቻ ነው። ዝናብ ከሌለ ምድር ላይ አንድ የሚቀመስ ነገር የለም። ውቅያኖሶቹ ባህሮቹ የዝናብ ውጤት ናቸው። ራሱ ዝናብ 3-4 አመት ቢቋረጥ በሙሉ ይደርቃሉ ማለት ነው። ማን ነው የሚመግባቸው? መሬት በውስጧ በከርሷ ያለው እርጥብ አፈር ዝናብ እየመገበው ነው። እሱ ከቀረ ምን ይሆናል? ትደርቃለች። በላዋ ላይ ያለ ዛፍ ቅጠላ ቅጠል ሁሉ ነገር ይከስማል ማለት ነው። ከዛ እንስሳትና ነፍሳት ሰዎች ውሃ የሚጠጣ የሚበላ ነገር ከሌለ መኖር ይችላሉ? ስለዚህ ዝናብ የህይወታችን ምንጭ መሆኑን ምን አለ? ወዩነዚሉ ሚነ ሰማይ ማአን ነበር የሚለው እስከ ዛሬ። ዛሬ ግን ለወጠና ቀጥታ ሙባሸረተን ወዩነዚሉ ሚነ ሰማይ ሪዝቃ ይላል። ከወደ ሰማይ ሲሳይን የሚያወርድላችሁ። ያንተ ኢንዱስትሪ የኔ ዝናብ ቢቆም ከየት ነው እንትን የሚመጣው? እንዴት አድርጎ ሊወጣ ይችላል? ሊንቀሳቀስ ይችላል? ስለዚህ የማወርድላችሁ ዝናብ እያንዳንዷ የኔ እኮ ሀዲያ ናት ይላል። እና ሲሳይን እየበላህ እኔን ትክዳለህ፣ እኔን ትሰድባለህ፣ እኔን ቸል ትላለህ፣ ምን አይነት ጅል ነህ ማለቱ ነው። ወማ የተዘከሩ ኢላ መን ዩኒብ። እና በተለይ የዝናብ ጸጋ በአለም ላይ ላሉ ፍጥረታቶች ወሳኝ የህይወት ምንጭ መሆኑን የሚገነዘቡ የሉም መላሳ የሆኑ ደጎቹ እንጂ ይላል። መናጢዎቹ ሲሳይን እየበሉ እኔን ይረሳሉ። ደጎቹ ግን እኔ የምመግባቸው መሆኑን ስለሚያውቁ ሀያ ያረጋሉ ማለት ነው። እንዴ የሚመግበንን ጌታ እንዴት እንክደዋለን? እንዴት እንረሳለን? እንዴት በሱ ፍቃድ ላይ እናምጻለን? ይላሉ።
እና አንተ የትኛው ቡድን ነህ ነው። በመሆኑ ፈድዑላህ፣ ሌላው ሁሉ አያዋጣችሁምና አንድ አላህን ብቻ ጸልዩ፣ አንድ አላህን ብቻ ተገዙ። ادعوا الله ማለት اعبدوا الله وحده لا شريك له፣ الدعاء والعبادة። አላህን ብቻ ቀጥ ብለህ ተገዛ፣ ሌላው ሁሉ ነገር ምንም ሊፈይድ አይችልም፣ ያንተው ቢጤ ደካማ ነው ይልሃል ማለት ነው። ስትገዛና ስትጸልይ ደግሞ مخلصين له الدين፣ ዒባዳህንና ጸሎትህን ለአላህ ያጠራ ሁነህ ለይሉንታ ለይስሙላ አይደለም። ወይም ደግሞ አላህንም እገዛለሁ ሌሎቹም ደግሞ ይህ በረካላቸው አይደለም ዱዓ ያረጋሉ በሚል መልክ ለሌሎቹ አትስጥ። ዒባዳ የኔ ብቻ ናት ይልሃል Subhanahu Wa Ta'ala። አንተ ጌታ ጋራ ጤናማ ግንኙነት ካለህ ቅድም አሳለፈ እኮ ማን ዱዓ እንደሚያደርግልህ የማይስት ዳዒዎች አመድቤልሃለሁ እያለ ነው። የሰባት ሰማይ መላእክት ሐመለተል አርሽ ዱዓ ያረግልሃል። ከነሱ ጋራ ይልቁንስ ፋይል ክፈት፣ እነሱ ጋር የሚያገናኝ ኢማን ገመድ ጨብጥ ይልሃል ማለት ነው። ያንተው ቢጤ ደካማ ብሎም ታንተ የባሰው አታላይ አጭበርባሪው እኔ ዱዓ አረግልሃለሁ እያለ ይቦጠቡጥሃል። አይደለም፣ መጀመሪያ ከኔ ጋር ተዋወቅና ታረቅ ይልሃል። ቀጥታ ጌታህን ጠይቀው። ዒባዳም ስታረግ ያለ ሱምዓ ያለ ሪያ በቀጥታ اللهم اغفر لي وارحمني وتب علي ብለህ ጌታህን ጠይቅ፣ ለኔ ብቻ ጥርተህ ይልሃል ማለት ነው። ولو كره الكافرون፣ ይህ ቁም ነገር ግን ከሃዲዎች አይዋጥላቸውም፣ ያክረሸርሻቸዋል። እነሱ ቢጠለም ረግመ አንፊክ أنا أوحد الله وحده لا شريك له፣ ከአላህ በስተቀር ያለን ማንንም አልጸልይምና ለማንም አምልኮተን አልሰጥም ብለህ ለኔ ጋራ ወግን ይልሃል ማለት ነው። ከኔ ጋራ ግንኙነት ከከፈትክ እኔ ወዳጆቼ ባለሟሎቼ ሁሉ ጋር አስተዋውቄ ከነሱ ጋራ ደምርሃለሁ፣ ወዲያ ያልቃል። ግን እኔን ትተህና ረስተህ የማይረቡት ውዳቂዎችን ብትደረድር ተያይዞ መጥፋት ነው። አንቃ ላንቃ ቢደጋገፍ ተያይዞ ዘፍ ይልሃል ያገሬ ገበሬ እንኳን ማለት ነው። አንቃ የሚባል ደካማ ዛፍ አለ፣ ስር በደንብ አይሰድም እና አጠገቡ ያለው ዛፍ ትንሽ ነካ ካረገው አብሮ ነው ተያይዞ የሚወድቀው፣ አይደግፍም ማለት ነው። ደካማ ለደካማ ቢደጋገፍ መጋማት እንጂ ምንም ፋይዳ የለውም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala መዳን ከፈለክ አስተማማኙ መንገድ እኔ እነግርሃለሁኝ፣ ተውሂድን ብቻ አጥብቀህ ያዝ፣ ጌታህን ብቻ ቀጥ ብለህ ተገዛ፣ እሱን ብቻ ፍራ፣ ለሱ ብቻ ታዘዝ፣ እሱን ብቻ ጸልይ። ከዛ በኋላ በቀጥታ አንተ በኢማንህ ጌታ ጋር ትገናኛለህ። ካስፈለገም ነጥብ ተጎደለህ ደግሞ የተዋጣላቸው ባለሟሎች አለ፣ እነሱ ዱዓ እንዳረጉልህ አረጋለሁኝ እንጂ አንተ እዚህ መሬት አካባቢ የምትደረድራቸው ነገሮች ሁሉ የትም አያደርሱም፣ አሳናፊዎች ናቸው ይልሃል ማለት ነው። ወለው ከሪሃል ካፊሩን። እና ጸረ ተውሂድ የሆኑ ካፊሮች ግን አላህ ብቻ መመለክ አለበት የሚለው ነገር አይዋጥላቸውም፣ ያክረሸርሻቸዋል፣ ዋቅ ያሰኛቸዋል። ቢትጠላም የኔ መንገድ ይሄ ነው ማለት መቻል አለብህ ማለት ነው። ረፊዑ ደረጃት፣ አላህ ማለት ማዕረጉ በጣም የላቀ የመጠቀ ጌታ ነው። ይሄን ያህል ነው ተብሎ የሚለካ የሚደካ አይደለም እንደ ፍጡር ማለት ነው። የአላህ ክብርና ማዕረግ በማንም ሊገመትና ሊለካ የሚገባ አይደለም። ከሁሉ የላኩኝና የበለጥኩኝ ጌታ ነኝ ይላል ማለት ነው። ዙል አርሽ የታላቁ ዙፋን ባለቤት ነው። እና የታላቁ ዙፋን ባለቤት ጋራ በቀጥታ የሚያገናኝህ የኢማን ሰንሰለት ነው። ኢማን ሰንሰለት ተተበጠሰብህ ማንም ወደ እኔ ሊያመጣህ የሚችል የለም ይላል ማለት ነው። ዩልቂ ሩሃ እና አላህ Subhanahu Wa Ta'ala ተአርሽ በላይ ሆኖ በምድር ላይ የወደቁትን ጎስቋሎችና ደካሞች ከወደቁበት ቦታ እንዲወጡ እንዲድኑ ብሎ ሩህን ይልክላቸዋል ይላል። ሚን አምሪሂ ከትእዛዙ የሆነውን ሩህ ይላል። ምን ማለት ነው? ወህይ ማለት ነው። ነብዮችን ይመርጣል፣ ወህይ ያወርዳል። አላህ አርሐሙ ራሒሚን ከመሆኑ የተነሳ ሚን ፈውቅ ሰብዒ ሰማዋት ወፈውቅ አልዓርሽ አልዓዚም ሆኖ እዚህ የወደቁትን ደካማዎች አይረሳቸውም ማለት ነው። እነዛ ደካማዎች የሚመራቸው የሚያስተምራቸው አጥተው ከኔ ከጌታቸው ጋር መተዋወቅ አጥተው እዛ የሰይጣን ሰለባ ሆነው እንዳይቀሩ እስቲ ይህን መልእክት ውሰድና ንገራቸው አስተምራቸው ብሎ ወህይን ይልክላችኋል ይላል። ከዚህ የበለጠ አሳቢ ተቆርቋሪ ማን ነው የሚመጣልህ? ወህይ የሚላከው ነብይ የሚመረጠው ለምንድን ነው? አንተን እኮ ተወንጀል ጭቅቅት ተሽርክ አደጋ መንጥቆ ሊያወጣህ ነው፣ ወደ ጀነተል ፊርደውስ ሊወስድህ ማለት ነው።
ስለዚህ አላህ የላከልህን ዘለበት ጨብጠህ ወደ ላይ ጌታ ወደ መደበልህ ክብር ቦታ መሄድ አለብህ። እዚሁ ምድር አካባቢ ጭቃ ላይ መንደፋደፉ ነው የሚያዋጣህ ይልሃል አላህ Subhanahu Wa Ta'ala። ዩልቂ ሩህ ከሰባቱ ሰማያት በላይ ተአርሽ ቀጥሎ አንተ ጋር የማይቋረጥ የወህይ ሰንሰለት ዘርግቷል። ይሄ ነው መዳኛው መንገድ፣ ይሄን ጨብጥ በለው ብሎ ልኮልሃል ማለት ነው። አላ መን የሻኡ ሚን ዒባዲሂ፣ ይሄን የወህይ ሰንሰለት በማን ነው የሚያወርደው? ከባሮቹ መካከል እሱ በመረጠውና በወደደው በነብዮች ማለት ነው። በነ ከሊሙላህ፣ በነ ኸሊሉላህ፣ በነ ሐቢቡላህ ራሱ በመደባቸውና በመረጣቸው ተወካዮቹ አማካይነት ቀጥታ የመዳኛ ሰንሰለትን አውርደንላችኋል። እሱን የጨበጠ ብቻ ነው የሚድነው ማለት ነው። ፈመን ኢስተምሰከ ቢልዑርወቲ ልውስቃ ለንፊሷመ ለሃ እንደሚለው ማለት ነው። ይህንን እንግዲህ የወህይ ዘለበት ለእናንተ የላከው ለምንድን ነው? ሊዩንዚረ የውመ ተላቅ፣ የመገናኛዋን ቀን ሊያስጠነቅቃችሁ። ሁሉም ፍጥረታቶች አንዲት መድረክ ላይ የሚገናኙባት አሳረኛ መድረክ አለች። እሷ ቀን ከመምጣቷ በፊት ይህን ጊዜ ምን አይነት ዝግጅት ማድረግና ስንቅ ማዘጋጀት እንዳለብህ የሚመክርህንና የሚነግርህን መልእክተኛ ልኬልሃለሁ። ያ መልእክተኛ ያመጣልህን ዘለበት ተጨበጥክ፣ የዛ ጊዜ ጥሩ ስንቅ ይዘህ ትመጣለህ። ተውሂድህን፣ ኢባዳህን፣ ኢኽላስህን የዛ ጊዜ ትድናለህ። አለበለዛ እኔ ያላኩትንና ያልመረኩትን አቅጣጫ ይዘህ እድናለሁ ብትል በተስፋ ይሄ ከንቱ ምኞት ነው፣ ተከንቱ ምኞት አያልፍም ማለት ነው። እና የውመ ተላቅ ማለት ሁለት አይነት ግንኙነት ነው። አንደኛ ፍጡር ከፈጣሪ ጋር በቀጥታ የሚገናኝበት መድረክ ማለት ነው። ወጃአ ረቡከ ወልመለኩ ሰፈን ሶፋ። ዛሬ በሩቅ ነው ያለነው፣ ያው በስማ በለው ነው፣ በዋሂ ነው፣ በነብይ አማካይነት ነው። የውመል ቂያማ ግን በቀጥታ አንድ መድረክ ላይ እንገናኛለን። በዛ መድረክ ላይ ያለ መንገዱ እንዳትመጣ ተጠንቀቅ ይላል አላህ Subhanahu Wa Ta'ala። እኔ ጋር የምትገናኝባትን ቀን ምን አይነት ስንቅ ምን አይነት ካርድ ይዘህ እንደምትመጣ አስብበት ይልሃል ማለት ነው። ሁለተኛ ፍጥረታት የሚገናኙበት ማለት ነው የውመ ተላቅ ማለት። በአለም ላይ ያሉ ፍጥረታቶች በሙሉ አንድ አውድማ ላይ ይገናኛሉ ማለት ነው። ተጥንት የመጀመሪያው ሰው ጀምሮ የመጨረሻው ሰው በሙሉ እንደ ገበያ አንድ ቦታ ላይ ይመጣል ማለት ነው። ሰው ብቻ አይደለም፣ ጅን በሙሉ በአለም ላይ ያሉ ጅኖች እንደኛ ናቸው ብዛታቸው፣ እነሱም እዛው አንድ መድረክ ላይ ናቸው ማለት ነው። መላእክታ በሰባቱ ሰማያት ያለ መላእክታ ሁሉ እኛን ከቦና አጅቦ ስርዓት ለማስፈጸም ዙሪያውን ሰልፍ ወጃ ረቡከ ወልመለኩ ሰፈን ሶፋ። ምን አይነት መድረክ ነው? መሂብ የሆነ በጣም የሚያስጨንቅ ማለት ነው፣ የሚያሸብር የሆነ ነው። እና በዛው ላይ ረበል ዓለሚን በቀጥታ ራሱ ቀርቦ ነው ውሳኔ የሚሰጠው ማለት ነው። በስማ በለው ወይም በተወካይ ዳኛ ሳይሆን ማለት ነው። እና ያንን ልዩ የሆነ የመገናኛ ቀን ማንኛውም ሰው ይህን ጊዜ ያስብበት፣ ይዘጋጅበት። እሱን ማሰብና መዘጋጀት የምትችለው በእኔ መመሪያ ነው። እኔ ላኩልህን ወህይ ታልተጠቀምክ በአንተ ጥናትና ግምት የትም ልትደርስ አትችልም ይልሃል ማለት ነው። የውመሁም ባሪዙን እና በዛሬው ዕለት በየጓዳ ጎድጓዳው ሁሉም ተደብቆ ማንም አያየኝም እያለ እንደፈለገ እየተጨማለቀ ነው ያለው በወንጀል። የዛ ቀን ግን ሁላቸውም አደባባይ ላይ ይወጣሉ ይላል። ማንም በምንም መሸፈን አይቻልም። እና ቤት የለ፣ ልብስ የለ፣ አርቃንህን እንደተፈጠርክ ነው የምትመጣው መቃብር ስትወጣ። ጉርለን ሱብሃና ሁፋተን ዑራተን ጉርለን ይልሃል ፊ ሶሒህ አልቡኻሪ ማለት ነው። በእግር ጫማ የለም። ንጉሱ የዓለም ንጉስ እንኳን የተባሉት እነ ሰሎሞን እንኳን ሳይቀሩ ጫማ የለ፣ ነጠላ ጫማ የላቸው፣ ከነቲራ የለም። ተናቱ ሆድ እንደተወለደ ወሸላው ሳይገረዝ እያንጠላጠለ እንደዚህ በህዝብ በዓለም ህዝብ መካከል ዋሰው አታሃሉ አይሻ ይሄን ሲሰሙ እንደ ተፍረት ገላው ሴቱም ወንዱም ተደባልቆ አንድም ነገር ልብስ የለም። አይ አልአምሩ አዕዘሙ ሚን ዛሊክ፣ አንቺ ስለ ፍረት ገላ መገለጥ ታወሪያለሽ? ቀድሞ ማይተዝ ይለዋል። ራቁቱን ይሆን ይልበስ ማን ያውቃል? ስንት የሚያስጨንቅ ነገር ሞልቶ አንቺ ራቁት መሆን ነው እንደዚህ ቀልድ መሰለሽ እንዳሉ ሱብሃንአላህ። በዛ ቦታ ላይ እንግዲህ ጉድህ እንዳይፈላ ነው አላህ Subhanahu Wa Ta'ala አሁን ይሄን ሁሉ የሚመክርህና የሚነግርህ ማለት ነው። ዛሬ የፈለገውን ቢጨማለቅ ማን ያየዋል? እንደፈለገ ግን ልብስህ የግል ልብስህ እንኳን ከናቲራ እንኳን የሚከዳብህ ቀን ነው ማለት ነው። እፍረት ገላህን ይመጣል። የአካል ክፍል ሁሉ እያንዳንዱ ልክ እንደ ማይክሮፎን ይናገራል። እጅህ የሰራውን ወንጀል እገሌን ዘርፌያለሁ፣ እገሌን ደብድቤያለሁ፣ እገሌን ቀምቻለሁ፣ እፍረት ገላ ዚና አድርጌያለሁኝ፣ ሁሉ አይንህ፣ ጆሮህ ሁሉ ያየውን ሁሉ ራሱ ይንጣጣል። እንደንትን አፍ አይናገርም። ይህ አይነት የውመ ተላቅ አሳረኛ መገናኛ መድረክ ይልሃል ማለት ነው።
እሱን ሊያስጠነቅቋችሁ መልእክተኞችን ተወካዮችን ልኬያለሁኝ፣ ደብዳቤን አድርሻለሁኝ። ታሁን በኋላ ይሄን የተቀበለ ሰየው፣ ካልሆነ ራሱ ያውቃል። ኋላ ሲያዝ አመተነስነተኒ ብትል ዋጋ የለውም ማለት ነው። የውመ ሁም ባሪዙን፣ ሁሉም በአንድ አደባባይ ላይ ቁልጭ ብለው ይቀርባሉ። አንድ ሰው አይደበቅም። የፈለከው የዓለም ሰው ከፈለክ ልክ እንደ ኮምፒውተር አሁን ሰው የሰራው ስራ ሱብሃንአላህ በዑንዋን ነካ ስታረገው አንዴ የምዕራቡን ያመጣል፣ አንዴ የምስራቁን ያመጣል፣ አንዱ እንትኑ ያመጣል። አንዲት ይቺ ሻሻ ስንቱን ጉድ ታመጣለች በሰው አቅም የተሰራችው። የውመል ቂያማ ግን በአካል ሁሉም እንደዚህ ነው። የፈለከው ሰው ሁሉም አይንህ ላይ ነው የሚመጣው ማለት ነው። ማንም ተማንም ሊደበቅ አይችልም። ለመሸሽ ይሞክራል ግን አያመልጥም። እና ላ የኽፋ ዐለላህ ሚንሁም ሸይ፣ በአላህ ላይ ምንም የሚደበቅ ነገር የለም። እና መደበቂያ መድፈጫ ምንም ነገር መሸወድ አይቻልም ማለት ነው። ያኔ ሊመኒል ሙልኩ ልየውም ይላል አላህ Subhanahu Wa Ta'ala። እንግዲህ ዛሬ የመጨረሻው ጥያቄ ይላቸዋል ማለት ነው። እና በገሃድ በአደባባይ ላይ ስልጣን የማን ነው ዛሬ እስቲ ንገሩኝ። በዱንያ ላይ ያላችሁ ብዙዎቻችሁ የዓለም ባለቤት ማን እንደሆነ አታውቁም ነበር፣ ወይም ለማወቅ አትፈልጉም ነበር፣ ልግመኞች ነበራችሁ። አሁንስ ይኸው በይፋ ተገናኝተናል። ስልጣን የማን ነው ንገሩኝ እስቲ ብሎ ይጠይቃል ማለት ነው። ጸጥ ዳር እስከ ዳር ይችን እንኳን መልስ የሚሰጥ የለም። እንግዲህ እኔ ያለሁ ብሎ የሚወዳደር አና ረቡኩም አልአላ የሚለው ሁሉ አለ እዛ ቦታ አይደለም። ያ ይቅርና ያንተ ነው ብሎ መናገር አይችልም። የፍጡር ደካማነት እንግዲህ እዚህ ደረጃ ነው። ያንተ ነው ብለው ቢናገሩ እውነት ነው፣ አያስወቅስ። ይሄ ግን ይችን መናገር አይችልም አንደበቱ፣ የፍርሃቱ የጭንቀቱ ብዛት ማለት ነው። ጸጥ አንገቱን ደፍቶ እንደበግ ሁሉም። ሊመን الملك اليوم ደግሞ ጸጥ፣ ማንም የለም። ሊመን الملك اليوم ሶስት ጊዜ ማንም አይመልስም። እንግዲህ መልስ ታጣ እኔው መመለስ አለብኝ። ሊላሂ الواحد القهار። እንግዲህ ወደዳችሁም ጠላችሁም የብቸኛ አሸናፊ ለሆነው አያል ነው። ይሄን ሁላችሁም አያችሁ አመናችሁ። ዛሬ አይደለም ሌላ እንደሌለ ስኩትም ይቅራር ነው እኮ አይደለም እንዴ? መናገር ባትፈልጉም ያው የሌለ መሆኑን ተመድረኩ ተረድተናል ይላል ማለት ነው። ለኔ ነው አውቃለሁ መልሱ፣ ምንም ችግር የለም እናንተ ባትናገሩ። ይህ ነው የሚጠብቃችሁ ይላል አላህ Subhanahu Wa Ta'ala። ይህን ነገር ታዲያ ተመሸ በኋላ እድሉ ከተቃጠለ በኋላ ብትቀበሉት ዋጋ የለው የዛ ጊዜ ማመን። አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበ፣ ስልጣኑ የኔ መሆኑ እንግዲህ ለሁላችሁም ከተረጋገጠላችሁ፣ ወትሮ ይሄን የሚያውቁት ጥቂቶቹ ነበሩ። ብዙዎቹ ግን ስልጣን ያላቸው ይመስላቸው ነበር፣ ፍጨረጨሩ ነበር። ዛሬ ግን ኢጅማዕ ካሚል በአንድ ድምጽ የኔ ስልጣን ታወቀ አይደለም ይላል። ተታወቀ በዛሬው ዕለት እንግዲህ ባለኝ ስልጣን ተጠቅሜ ቱጅዛ ኩሉ ነፍሲን ቢማ ከሰበት፣ ነፍስ የተባለች ሁሉ በዱንያ ላይ ስትሰራው የነበረውን ሁሉ ትመነዳለች ይላል ማለት ነው። ያው ስራ ተጀመረ ማለት ነው፣ የመድረክ ስራ። እና ሁላችሁም እንግዲህ በሰራችሁ ስራ ከፋም በጀም አነሰም በዛም እያንዳንዳችሁ የስራ ውጤታችሁን ነው የምሰጣችሁ። ላ ዙልመ اليوم፣ በዛሬው ቀን በደል የለም። ምንም ብቸኛ ባለስልጣን ይግባኝ የማልፈራ ብሆንም እንደናንተ ባለስልጣናቶች ፍርደ ገምዲል ይሆናል ብላችሁ አትስጉ። በትክክል ያለውን ተጨባጩን ሁኔታ ብቻ ነው የምወስንላችሁ። ማንንም አልበድልም። ጥፋተኛም ክፋተኛም ቢሆን በዛው በጥፋቱ መጠን እንጂ ያው አንድ ነጥብ እንኳን አልጨምርበትም። ጥሩ አድራጊ ከሆነ ደግሞ ያንኑ ጥሩ ያደረገውን ያለ እንዳውም እጨምርለታለሁ። መን ጃአ ቢል ሐሰነቲ ፈለሁ አሽሩ አምሳሊሃ መመረቂያም ይሰጠዋል ማለት ነው። እና በደል እንደሌለ ከወዲሁ አረጋግጥላችኋለሁ ይላል ማለት ነው። ፍትሁን ያስተዋውቃል። ኢነላህ ሰሪዑል ሂሳብ። እንደገና ደግሞ የሁሉ ፍጥረታት እንግዲህ በላይን በላይን ነው አንድ መድረክ ላይ የተከማቸው። እዚች አንድ ፍርድ ቤት የተወሰኑ ሶስት ሰው አራት ሰው የተከሰሰባት ችሎት ያ ቤተሰቡ ወዳጁ በሚመጣ ጊዜ ምን ያህል ትርምስ ነው የሚፈጠረው? ምን ያህል መጉላላት ነው? ቆሞ ሰው ዓለምን በሙሉ ሰውንም ጅንንም በሙሉ ቁጥር ስፍሮ የማይታወቅ ነገር እንዳው ሌላው ቅጣት ይቅርና የሁሉ ሰው እንዴት አድርጎ ነው ውሳኔ ተሰጥቶ በስንት ዘመናት በስንት አመታት ነው የሚያልቀው? እንዳው እዚህ ስንጉላላ ስንፈጭ መክረማችን አይደለም እንዴ ብለው እንዳይሰጉ ኢነላህ ሰሪዑል ሂሳብ አለ። ያሰራሩ ለኛ ተውልናል። እኛ አላህ Subhanahu Wa Ta'ala ምርመራው በጣም ቀልጣፋ ነው። እንደናንተ በቀጠሮ ፍዳ የሚያሳይ አይምሰላችሁ፣ አሁኑ ያልቅላችኋል፣ አብሽሩ ይላቸዋል ማለት ነው። በአንድ ቀን ቀጠሮ አይሰጥ ምን አይል አንዱም ቀን አይሞላም። ንስፈ ሊየውም ዓለም በሙሉ ሂሳቡን ጨርሶ የሚሄደው ማለት ነው። ላ يشغله شيء عن شيء ولا شيء عن شيء፣ አንድ ነገር ታንድ ነገር አያዘናጋውም። እኛ አሁን ፍጡር አንድ ዳኛ የአንድን ፋይል ከያዘ መስማት የሚችለው አንድ ሰው ነው። ስለ አንድ ሰው ፋይል ነው። ያን ታልጨረሰው ሌላ መሻገር አይችልም። አላህ ግን የስራ ብዛት የሚባል ነገር የለም። ሁሉም ما خلقكم ولا بعثكم إلا كنفس واحدة የአንድ ሰው ጉዳይ ሆኖ ቁጭ ይላል ማለት ነው። በአላህ ማሽን እያንዳንዱ ጉዳያችን በአንድ ማሽን ገብቷል። በአንድ ጊዜ ውሳኔው ይሰጣል ማለት ነው። አንድ ስህተት ሳይኖር አንተ ገሌ 90 ዓመት 95 ዓመት አይደለም የሰራኸው፣ በዛ በ90 ዓመት ይሄን ያህል መጥፎ ቃላቶችን ተናግረሃል፣ እነሱም ይኸው ሰንጠረዙ ቁጭ ያደርግልሃል። የሰራሃቸው ሐሰናቶች ካሉ እነሱም ይኸው ይልሃል። ላንተ ሲነገርህ ለኔም እየተነገረኝ ነው፣ ለሱም እየተነገረው ነው፣ ለሱም ቅደም ተከተል የለም። ሲያበቃ አብሮ ያልቃል ሁሉም ማለት ነው። እና ወየቂሉ አህሉል ጀነት ፊል ጀና አሉ ረሱል አለይሂ ሰላም። ጠዋት ማልዳ ነው የተጀመረው ችሎቱ። ከሰዓት ስራ ተጨርሶ የጀነት ሰዎች ቀይሉላ የሚያደርጉት ጀነት ውስጥ ነው። የጀሃነምም እዛው ሀገራቸው ማለት ነው። ከሰዓት ያው ስራ የለም እረፍት ላይ ነው ማለት ነው። ጨርሶ ሱብሃንአላህ ሰሪዑል ሂሳብ። እንዲህ አይነቱን ጌታ ነው ሰው የሚወነጅለው። ወአንዚርሁም የውመል አዚፋ እና ያችን ቅርብ ቀን አሁንም ደግመህ ደጋግመህ አስጠንቅቃቸው ያ ረሱለና ይላል። የውመል አዚፋ እናንተ ሩቅ አርጋችሁ ታያታላችሁ ያችን ቀን፣ ቅርብ እኮ ናት ይላል። ቅርብ ቀን ናት። ኩሉ አቲን ቀሪብ ይባላል አይደል? ወደፊት የሚመጣ ነገር ሁሉ ቅርብ ነው። በየቀኑ እየተኮደኮደ ነው የሚሄደው ማለት ነው። ያለፈ ነገር ሩቅ ነው። ትናንትና የሰራው አሁን ሩቅ ነው። እስከ ቂያማ ቀን መልሶ ሊመጣ አይችልም። በየቀኑ እየራቀ ነው የሚሄደው። ወደፊት የሚመጣ ግን እየቀረበ ነው የሚመጣው ማለት ነው። እና ይቺ ቅርብ ቀን እነሁም የረውነሁ በዒደን ወነራሁ ቀሪባ ይላል። እናንተ ሩቅ ነው፣ ቂያማ ቀን ይመጣል፣ የሰው ጉዱ ይፈላል እያሉ የወትሮ ጀምሮ የሰው ልጆች ያስፈራራሉ የሃይማኖት ሰዎች። እስካሁን ሲመጣ አላየንም ይላል ጎበዙ። የታለ የመጣው ይላል። አዎን ላንተ ነው የቆየ የሚመስልህ። ወኢነ የውመን ዐንደ ረቢከ ከአልፊ ሰነት ሚማ ተዑዱን። እናንተ ደካሞች ግብዞች ስለሆናችሁ ትንሹ ነገር ትልቅ ይመስላችኋል አለ። ጌታ ዘንድ እኮ እናንተ 1000 ዓመት የምትሉት እንደ አንድ ቀን ነው የሚቆጠረው። ጌታ እውቀቱም ሰፊ ነው፣ ሁሉም ነገር ሰፊ ስለሆነ የእናንተ 1000 ዓመት እሱ ዘንዳ እንደ አንድ ቀን ይታሰባል ይላል። ስለዚህ ነብዩ መሐመድ አለይሂ ሰላቱ ወሰላም ከተላኩ እስካሁን ድረስ ስንት ጊዜ ስንት ዓመቶች አለፉ? 1433 ዓመት አይደለም? ይህ 1433 ዓመት አንድ ቀን ተኩል እንኳን አልደረሰም ማለት ነው። 1000 ዓመት አንድ ቀን ነው እያለ ነው በእኛ ሂሳብ በእኛ ስሌት ይላል አላህ። ሺው አንድ ቀን ሆነ ማለት ነው አይደለም? 500 ቢሞላ ግማሽ ቀን ይሆን ነበር። 500 አልሞላንም ገና 20 ዓመት ምናምን ይቀረናል ግማሽ ቀን ለመሙላት ማለት ነው። ስለዚህ የነብዩ መሐመድ መጥተው ቂያማ ቀን ቅርብ ነው ብሎ ነበረ፣ እስካሁን አልመጣም። ስለዚህ እስካሁን ካልመጣ አሁንም አይመጣም ውሸት ነው ብሎ ነው የሚያስተባብለው ያለው። ምን ያህል ቆየ? ምን ያህል ዘገየብህ? አንድ ቀን ተኩል ማይሞላ ገና ሳምንት አልሞላ ወር አልሞላ በእኛ ሂሳብ ይላል። አንድ ቀን ተኩል ገና ስላልሞላ እንዴት ቀረ ዘገየ ትላለህ? ቅርብ ነው ይላል። የውመል አዚፋ ቅርቧ ቀን ይላታል አላህ Subhanahu Wa Ta'ala። ምክንያቱም አላህ የሚያሰላው ዱንያን ከፈጠረ አንስቶ እስከ ፍጻሜዋ ድረስ እድሜዋን ያውቃል ማለት ነው። ያ ስንት መላይን አመት አልፏል ወደ ኋላ። ከዛ አንፃር ግን 10,000 ወይ 100,000 ቢመጣ በሚሊዮኖች ደረጃ ይሄ ብዙ ይባላል። መጨረሻ ጭራዋ ላይ ናት ማለት ነው የመጨረሻ። ስለዚህ ከዛ አኳያ ነው አላህ የሚያየው። እኛ ግን ይችኑ የምናቃትን የ30 40 ዓመት እድሜ ነው ትልቅ አድርገን የምናያት ማለት ነው። ትናንትና ተነግሮናል፣ ዛሬ ውጤቱ ካላየነው ውሸት ነው ብሎ ቁጭ። ወአንዚርሁም የውመል አዚፈቲ ቅርቧን ቀን ይልሃል ማለት ነው። ሁላችሁ ዘንድ ቅርብ ናት። ስትመጣ ያው ሁላችሁም ታቋታላችሁ። ኢዚል ቁሉብ ያቺ ቀን በምትከሰትበት ጊዜ ልብ የተባለ ሁሉ ይላል ለደል ሐናጅር እጉረሮ ቱቦ ላይ መጥቶ ይደቀናል ይላል። እና ሰው በጣም አስደንጋጭ ከባድ አደጋ በሚፈጠር ጊዜ ልባችን ይመታል አይደለም እንዴ? ይደልቃል እኮ እንደዛ ታስታውሳላችሁ።
አንድ አስደንጋጭ ነገር ድቅ ድቅ ይላል ልብህ። ልብህ ምንድነው? የዛ ጊዜ ደግነቱ በር ሰፊ በር የለም እንጂ ሊወጣ እየፈለገ ነው በጭንቀት ማለት ነው። እንደ ኳስ ነጥሮ ትቶ ሊሄድ በድንጋጤ። ግን ይሄ ጉሮሮ ጠባብ ነው፣ የልብን እንትን ፍሬ ሊያወጣ አይችልም ማለት ነው። ይታገላል ወደ ላይ ሊወጣ። እና ልቦች በጉሮሮ ትቦ ወጥተው ሊበሩ የሚያስጨንቅ ሁኔታ ነው የሚፈጠረው ነው የሚለው። የቂያማ ቀን ክስተት በሚመጣ ጊዜ ልቦች ከደረትህ ውስጥ ወጥተው በአንገት ይተናነቁሃል ማለት ነው፣ ይታገሉሃል። የጭንቀቱ ብዛት ሱብሃንአላህ። ለደል ሐናጅር ማለት ሁልቁም እዚህ የጉሮሮ ጉቦ መጥቶ ይለገታል። ደረት ውስጥ ነው ታች ነው ያለው። ከዛ ተታች ወጣና እዚህ መጥቶ መተንፈስ ያቅተሃል ልብህ ማለት ነው። የዛ አይነት ቀን ነው የሚጠብቅህ ይላል አላህ Subhanahu Wa Ta'ala። ካዚሚን እያንዳንዳቸው ጭንቀት የተሞሉ ይሆናሉ ይላል። በጭንቀት ልክ እንደተነፋ አቅማዳ ሰውነት ይወጣጠራል ማለት ነው። ማሊዛሊሚን በዛ ጊዜ ታዲያ በዱንያ ላይ ነፍሳቸውን የዞለሙ ሰዎች፣ በኩፍር ላይ የነበሩ ሰዎች፣ በሽርክ ላይ የነበሩ ሰዎች፣ በኒፋቅ ላይ የነበሩ ሰዎች፣ በዘንደቃ ላይ የነበሩ ሰዎች በዛ ጊዜ እነዚህ ግፈኞች ሚን ሐሚም ተዛ ጭንቅና መከራ የሚያስጥላቸው ዘመድ ወዳጅ የለም ይላል። ሐሚም ማለት ሰዲቅ ማለት ነው፣ የቅርብ ወዳጅ የለም። ወላ ሸፊዕ ሸምጋይ ገላጋይ ሽማግሌም የለም። ማን አዞት ማን ፈቅዶለት ነው የሚሸመግለው ይላል አላህ Subhanahu Wa Ta'ala። ለራሱ የት ልውጣ እና ነፍሲ ነፍሲ ኪባሩ አንቢያ ኡሉል አዝም ሳይቀሩ ነፍሲ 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 የሚሉበት ቀን ነው። እና አደም አበልበሸር፣ እነ ኑህ ሸይኹል ሙርሰሊን፣ እነ ኢብራሂም ኸሊሉር ረህማን፣ እነ ሙሳ ከሊሙላህ፣ እነ ዒሳ ሩሁላህ፣ እነ ሙሐመድ ሐቢቡላህ እያንዳንዳቸው ነፍሲ ነፍሲ የሚሉበት ቀን ሱብሃንአላህ። ያ ቀን ነው እኮ ወደፊት የሚጠብቃችሁ፣ ሸማጋይ ገላጋይ የለም ይላል። የራሱን ውጤት ካወቀ በኋላ ነው እንግዲህ ሰው ሲደላው እንደሚባለው የራሱን ውጤት ካወቀ በኋላ እኔም ትልቅ ሰው ነኝ ምናልባት ይሰጠኝ ይሆናል ይላል። ግን መጀመሪያ አያውቅም ምን እንደሚሆን። ማህሸር ላይ በቃ ሁሉም ለራሱ ብቻ መጨነቅ ነው፣ ላትንሽ ወላ ትልቅ። እና ተሰሚነት ያለው እኔ ያለሁኝ ብሎ የደረቱን ነፍቶ የሚጠይቅ ሽማግሌም አይኖርም በዛ ቀን። መውጫ ቀዳዳ ለራሱ ብቻ ነው የሚፈልገው ማለት። يعلم خائنة الأعين ደግሞ የብልጣ ብልጦች ዘዴም መፍትሄ ሊሆን አይችልም ይላል። አሁን በአሁኑ ጊዜ አንድ ሰው በአንድ ሰው ሰራሽ ችሎት እሱ በሚቀርብ ጊዜ ስንት ጠበቃዎች አሉ። በአይን ጥቅሻ በከንፈር ንክሻ ስንት መረጃ ይሰጣል ማለት ነው። ወላ ሸፊዕ ይጧዕ ጨረስን እኮ። ይጧዕ ላልሰሙት ተተርጉሟል። ላልሰሙት ይጧዕ ማለት ተሰሚነት ያለው ሽማግሌ የለም። በዛ ሰዓት ተነስቶ እገሌን ማረው ሊል የሚችል የለም ማለት ነው። የሚያስብ ጅል ሊኖር ይችላል ማለት ነው። ነገሌ የለመደ ልማድ በዱንያ ላይ ያለ ጣዖቱ ምኑ ይደርስልኛል እያለ የሚያፋሽግ ሊኖር ይችላል። ግን በተግባር ተቀባይነት ያለው የለም ነው የሚለው። يعلم خائنة الأعين የአይንን ተንኮል ያቃል አላህ Subhanahu Wa Ta'ala። እያንዳንድ በዛ መድረክ ላይ በዛ ብዛት ላይ ሆነህ በአይን የምትጠቃቀሳትን እንኳን ይቆጣጠራታል አንድ ባንድ ሳይቀር ማለት ነው፣ ያለ ድምጽ። ወማ ትኽፊ ሱዱር የልብ ትርታም ሳይቀር ልብ ውስጥ ምን እንደምታጠነጥን እያንዳንዱ ይቆጣጠራለሁ ይላል አላህ Subhanahu Wa Ta'ala። ታዲያ እንዲህ አይነቱን ጌታ መሸወድ ይቻላል? ማታለል ይቻላል? ይሄንን አረጋለሁ የሚል ካለ ለራሱ ጅል ነው ማለት ነው። ስለዚህ እንግዲህ ይሄ ሁሉ ነገር አቅማችሁን አውቃችሁ ከወዲሁ አደብ መግዛት እንዳለባችሁና ከተሳሳታችሁ እድሉ ሳይቃጠል በፊት ይቅር በለን ብላችሁ እንድትመለሱ ነው የሚፈለገው። ሌላ የሚያድናችሁና የሚያስጥላችሁ ነገር የለም ይላል አላህ Subhanahu Wa Ta'ala። ነፍሳችንን እንድናቅና የሰጠንን መመሪያ እንድንቀበል እንድንጠቀም እየለመን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃኢን አኸር።